አሸባሪውና ወራሪውን የትግራይ ኃይል በተባበረ ክንድ ሁሉም ዜጋ ሊያጠፋው ይገባል አሉ በግንባር ተገኝተው የመከላከያ ሰራዊቱን ያበረታቱ የሃይማኖት አባቶች። የሃይማኖት አባቶቹ ኢትዮጵያን የሚወድ ሁሉ የመከላከያ ሰራዊቱና የጸጥታ ኃይሉን እንዲደግፍም ጥሪ አቅርበዋል። ለዓለም ለይኩን ተጨማሪ አለው።
አሸባሪውና ወራሪው የትግራይ ኃይል ግፍና በደሉ ከህፃናት እስከ አዛውንት፣ ከትንሿ የሳር ጎጆ እስከ ተከበሩ ቤተ እምነቶች ዘልቋል። ኢትዮጵያን የማፍረስና የማሳነስ ተግባርም ሲፈጽም ቆይቷል። ይህንን በደልና ግፍ መሸከም ያልቻሉ ትከሻዎች ጠላትን ለመፋለምና ሀገርን ለመታደግ ወደ ግንባር ዘምተዋል። በግንባር በመገኘት በጸሎትና በሌሎች መልካም ተግባራት ሰራዊቱን ሲደግፉና ሲያበረታቱ ያገኘናቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት የካህናት መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የአሸባሪው ቡድን በቤተ እምነት ላይ የሚፈጽሙት ተግባር ከሰውነት ባህሪ ያፈነገጠ ነው ብለዋል።
ሰው እንደ ሰው ካሰበ ቢያንስ የእምነት ቦታዎችን አይደፍርም። የእምነት ቦታዎች የተከበሩ ናቸው። የትም ሌላ ሜዳ ላይ እኮ መታገል ይቻላል። ነገር ግን ከቤተ እምነት ውስጥ ምን አለ? ቤተ እምነት ውስጥ እኮ ያለው ሰው ከእግዚአብሔር ጋር የሚገናኝበት ነው። ሰማያዊው ከምድራዊ፣ ምድራዊው ከሰማይ የሚመላለስበት ነው። እነሱ ግን አላማቸው ያ አይደለም። በቃ ምንም ራዕይ የሌላቸው፣ ለቤተ እምነት ክብር የሌላቸው ማንን ነው የሚገዙ? ተመልሰው መጥተው ከማን ጋር ነው የሚኖሩት? ቤተ ክርስቲያን የሚያቃጥሉ ከሆነ፣ መስጊድ ውስጥ ገብተው መስጊድ ውስጥ የማይፈለግ ነገር አየነው ከሆነ እንግዲህ በመስጊድ ውስጥ መሽገዋል። እዛ ውስጥ ሁሉ የማይገባ መጠጥ ሁሉ ይዘው እየገቡ እየጠጡ ነው። እንግዲህ በመስጊድ መጠጥ ማለት ወደ መስጊድ ሲገባ ሀራም ነው። የማይፈለግ በቃ ተቃራኒ፣ ለዚህ ምድር ተቃራኒዎች ናቸው።
የወልቃይት ጠገዴ የሰላም አምባሳደሩ መምህር አባ ዳዊት አማረ በግንባር ያገኘናቸው ሌላኛው አባት ናቸው። ወደ ግንባር እንድንዘምት ያደረገን የአሸባሪው ቡድን ግፍ ነው ብለዋል። ሁሉም የሃይማኖት አባት ሀገሩን በማዳን ተግባር ላይ እንዲያተኩርም ጠይቀዋል።
የወያኔ ግፍ በዝቷል። ስለበዛ ነው እኛ ማንም ሳይጠይቀን በራሳችን ፍላጎት፣ በራሳችን አቅም፣ በራሳችን ሆነን ወደ ግንባር የተሰለፍ ነው። ከዚህ በኋላ እውነት ለመናገር ጳጳሳትም ሁሉ መዝመት አለባቸው። ሲዘምቱ ግን ሊተኩሱ ሊገሉ አይደለም። ምክንያቱ ኃይላችን ምንድን ነው? መስቀል ነው። ኃይላችን ማን ነው? እግዚአብሔር ነው። እና እኛ እኔና አባ እዚህ የተገኘ ነው እስከ መጨረሻ ድል እስከሚል ወደ ትምህርት ቤትም ወደ ስራም አንመለስም።
ኢትዮጵያ የምትዋጋው ሊያፈርሳት ከመጣ እርኩስ መንፈስ ጋር ቢሆንም ማሸነፉ አይቀርም ብለዋል መልአከ ሕይወት ቆሞስ አባ ወልደ ኢየሱስ።
እኛ የምንዋጋው ከስጋውያን ከደማውያን ጋር አይደለም። በህወሓት ላይ ያደረውን እርኩስ መንፈስ ነው። ያውም ደም የጠማው እርኩስ መንፈስ፣ ያውም በሰው ደም የሚዝናና። ምንም ጊዜ ቢሆን ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ወደ እግዚአብሔር የሚነሳ እጅ ደግሞ በረከትን ይዞ ይመለሳል፣ ድልን ይዞ ይመለሳል፣ አሸናፊነትን ይዞ ይመለሳል እንጂ ተሸንፎ እንደማይመለስ ተስፋ እናደርጋለን።
አሸባሪ ቡድኑ ጸረ ሀገርና ጸረ ሃይማኖት በመሆኑ ሁሉም በተባበረ ክንድ ሊፋለመው ይገባል ነው ያሉት መምህር አባ ዳዊት።
ወጣቶች፣ የሀገር ሽማግሌዎች፣ ልዩ ልዩ የሆናችሁ ባለሀብቶች የሆናችሁት ልክ እንደ ወልቃይት ጠገዴ አናሻግርም እንዳሉ መቀበሪያው ከዛ ማድረግ አለባቸው። ቅበሩት በቃ ይሄን ወያኔ መቀበር አለበት። ጸረ ኢትዮጵያ ነው፣ ጸረ ኦርቶዶክስ ነው፣ ጸረ ሙስሊም ነው፣ ጸረ ፕሮቴስታንት ነው። ስለዚህ የፈረንጆቹ ቡችላ ነው። ይህ ቡችላ ነው። ስለዚህ ይህን ቡችላ ደግሞ አንገቱን በሉት።
ሃይማኖታዊ ስርዓት መከወን የሚቻለው ሀገር ሲኖር ስለሆነ ሁሉም ሀገሩን ይታደግ ሲሉ የሃይማኖት አባቶቹ መልእክት አስተላልፈዋል።